ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ናችሁ ይህን ፕሮግራም ለምትከታተሉ እንደምን አመሻችሁ ማለት እፈልጋለሁኝ። ዕለተ ቅዳሜ ሰኔ 28 2017 ዓ.ም. በኢትዮጵያ ዘመን አቆጣጠር July 5 2025 በጎርጎሳውያን የዘመን አቆጣጠር በቅደም ተከተል የጋት ዕለታዊ የጋት አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን በ Super Thanks ደግፉ። ድንገት subscribe ካላደረጋችሁ subscribe እንድታደርጉ በታላቅ ትህትና ጠይቃችኋለሁ። ሌሎችም subscribe እንዲያደርጉ የጋት ሚዲያ አምባሳደር ሚናችሁን በአግባቡ እንድትወጡ ከአደራ ጭምር አሳስባለሁ። ኃላፊነት ነው። እንግዲህ በዛሬው ዕለት የኢፌድሪ መከላከያ የአዛዥነትና ስታፍ ኮሌጅ አዲስ አበባ የሚገኘው የድህረ ምረቃ ፕሮግራምን ጨምሮ በዲግሪ በማስተርስ ያስተምራል። የሰራዊቱ አመራሮች ከወታደራዊ ሙያ ባለፈ በዋናነት በ army leadership ወይንም ይሄ የመከላከያ አዛዥነትና ስታፍ ኮሌጅን war college ብለን ልንጠራው እንችላለን። በዚህ የኢትዮጵያ መከላከያ ሰራዊት አዛዦች ብቻም ሳይሆኑ ከጎረቤት ሀገራት ከናይጄሪያ፣ ደቡብ አፍሪካ፣ ጋና፣ ታንዛኒያ፣ ብሩንዲ፣ South Sudan፣ even ሱዳኖችን ጨምሮ ጅቡቲ፣ ኬንያ በ scholarship ጭምር ተወዳድረው የሚማሩበት የኢትዮጵያን ሰራዊት professional ዘመኑ በደረሰበት የ military leadership የ military አመራር መሰረት ብቁ የሆነ strategic leadership እንዲሰጥ የማስተማር፣ የምርምር፣ የስርጸት research service የሚሰጥበት ነው። በዛ ከፍተኛ የሰራዊቱ አዛዦች ተመርቀዋል። በዚህ በምረቃ ፕሮግራም ላይ የክብር እንግዳ ሆነው የተገኙት የኢፌድሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ሊከሰት የሚችሉ ስጋቶችን ከሩቅ ማስቀረት የሚችል፣ what we call it deterrence ያለው፣ ከሩቅ ማስቀረት የሚችል፣ ብሔራዊ አደጋ ቢከሰት በብቃት መቀልበስ የሚችል አስተማማኝ ሰራዊት ተገንብቷል የሚል ንግግር አቅርበዋል። ዛሬ መከላከያ አዛዥነትና ስታፍ ኮሌጅ ለ15ኛ ጊዜ በመደበኛ ኮርስ ያሰለጠናቸውን ከፍተኛ መኮንኖች ነው ያስመረቀው። Then በዚህ ጊዜ ለተመራቂዎች ሰርተፍኬት ከሰጡ በኋላ ባስተላለፉት መልእክት በሁለንተናዊ ዘርፍ የተለወጠ፣ በአስተሳሰብ፣ በአመለካከት፣ በውጊያ ዝግጁነት፣ በትጥቁ፣ በስንቁ እንዲሁም በሚዋጋበት ጉዳይ ላይ የጠራ፣ ይቅርታ፣ የጠራ ግንዛቤ ያለው ሰራዊት ለመፍጠር የወታደራዊ ስልትና ጥበብን የተላበሰ፣ ኢትዮጵያን የሚመጥን፣ ኢትዮጵያን የሚመስል የሀገር መከላከያ መገንባት ጥረቱ በተሳካ ሁኔታ እየተከናወነ እንደሚገኝ፣ የኢትዮጵያን ሰላምና ደህንነት ለመጠበቅ በሰው ሀብት ግንባታም ልዩ ትኩረት እንደተሰጠውና በቀጣይነትም እንደሚሰራ፣ ከዚህም ባለፈ ለሰራዊቱ የተሰጠው ሁለንተናዊ አቅም ግንባታ ትኩረት ለተቋማዊ እድገት መሰረት ሆኖ መቀጠሉን ይህንን አውስተዋል። ጠላት እንዳይተነኩስ ባለበት በሩቅ ማስቀረት የሚችል deterrence፣ እንዲያስብ አንድ ጊዜ ሁለት ጊዜ እንዲያስብ፣ ድንገት ደግሞ ትንኮሳ ቢፈጽም፣ ብሔራዊ ስጋት ቢያጋጥም እሱን በአነስተኛ ኪሳራ በአጭር ጊዜ በድል በአሸናፊነት ለመቀልበስ የሚያስችል አስተማማኝ ቁመናና የወትሮ ዝግጁነቱ የተጠበቀ ሰራዊት መገንባቱን ያረጋገጡት። በተመሳሳይ በብር ሸለቆ ወታደራዊ መሰረታዊ ወታደራዊ ማሰልጠኛ በዛም የምስራቅ እዝ ያሰለጠናቸውን ወታደራዊ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ያሰለጠናቸውን አመራሮች፣ እዙ የምስራቅ እዝ ማለት ነው። የውጭ ተለላኪዎች፣ ነጭ ለባሾች፣ በህዝብ ጥያቄ ውስጥ ግን የተደበቁ፣ በሂደት ግን ራሱ ህዝቡ አንቅሮ የተፋቸው። አንድ ህዝብ ተጨማሪ የእርሻ ግብዓት ሊጠይቅህ ይችላል። ህዝብ ተጨማሪ ሰላም፣ ተጨማሪ ልማት፣ መንገድ አልተሰራልኝም ያለ ህዝብ መንገድ እንድትሰራለት እንጂ የተሰራለትን ድልድይ እንድትሰሩለት አይፈልግም። ትምህርት ቤቶች ያሉ ትምህርት ቤቶች በግብዓት የተደራጁ አይደሉም፣ ያረጁ ናቸው። ዘመኑ የደረሰበትን የላቦራቶሪ የሳይንስና ቴክኖሎጂ የታጠቁ አይደሉም ነው እንጂ ትምህርት ቤቶቹን ዘግተህ የተማሪዎችን ወንበር ፈልጠህ እየሞክ የአርሶ አደሩን ቀንበር እያነደድክ በሬውን አርደህ እንድትበላበት፣ ሚስቱን እንድትደፍር፣ ልጆቹን እንድታግት፣ በሰላም ወጥቶ እንዳይገባ ያለችውን ቀለብ በጉልበት እያስገደድክ እንድትወስድበት፣ የጦር መሳሪያ ግዛ እያልክ 5,000 10,000 ዕዳ እንድትጭንበት አይደለም። የህዝብ ህዝቡ በሂደት እየገባው አንቅሮ እየተፋ በገቡበት ሁሉ እያሳደደ ከሰራዊቱ ጋር ተባባሪ የሆነበት ሁኔታ ነው ያለው። ሰው ሰራዊቱ ምስራቅ እዝ ከግዳጅ ባሻገር በተገኘው እረፍት ሁሉ ራሱን አመራሩን ያበቃል። በአጫጭር ኮርሶች፣ በመካከለኛ ኮርሶች። So በምስራቅ እዝ ብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤቱ ያሰለጠናቸውን አመራሮች በደማቅ ስነስርዓት በዛሬው ዕለት አስመርቋል። በዕለቱ የክብር እንግዳ ሆነው የተገኙት የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ምስራቅ እዝ ጠላትን ያሽመደመደ ታላላቅ ድሎችን ያስመዘገበ እዝ መሆኑን ገልጸዋል። ትናንት የወረዳ ከተሞችን፣ የቀበሌዎችን፣ በስፋት የገጠር ቀበሌዎችን በተወሰነም ለአንድ ቀን ለሁለት ቀንም ይሁን እያደናበረ እየዋሸ የውስጥ ተለላኪ አቅሞችን በመንግስት ውስጥ በፓርቲ ውስጥ ያሉትን አቅሞቹን ተጠቅሞ ከውጭ ደግሞ በከፍተኛ ሚዲያ ፕሮፓጋንዳ እየታጀበ ህዝቡን ከጎኑ አወናብዶ ያ የነበረው ዛሬ በየሸለቆ፣ በየሃይማኖት ተቋማት፣ በየገደሉ፣ በየስርቻው ነፍስ ያድኝኝ ብሎ እየሮጠ ነው ያለው። እውነታው ይሄ ነው መሰረታዊነቱ። ነገር ግን እንዲህ አይነት ስያሜ የተሰጠው ዘመቻ ታወጀብን፣ እንደዚህ ሲያስቡን እንዲህ አረግናቸው፣ እዚህ ቦታ እንዲደመሰስ ስም ትሰጣለህ። ያው ስራቸው ነው። እንደምን እንዲያደርጋቸው አይባልም። ህዝብ ነው መንቃት ያለበት። በነገራችን ላይ አሁን ህዝቡ አንቅሮ የተፋቸው እዚህ ቦታ ገጥመን እዚህ ከተማ ላይ እንዲያደረግን ይላል። እንዴ እዚህ ቦታ የት አለ? ለካ ትናንትም እንደዚህ ሲሉን የነበረ ይሄ ነው እያሉ ህዝቡን እየዋሹ ማለት በ guerrilla warfare እንደምታውቁት ህዝብ መሀል ጦርነት አይደረግም እኮ። Guerrilla warfare የሚሆን even በትጥቅ ትግል የሚደረጉ ጦርነቶች ህዝብ መሀል አይደረግም። ይሄ ግን እነዚህ ግን ጸረ ሰላም ናቸው፣ ጸረ ህዝብ ናቸው። የአማራ ደመኛ ጠላቶች፣ የኢትዮጵያ ደመኛ ጠላት ተላላኪዎች ናቸው። ውጊያ ከተማ ውስጥ ያደርጋሉ። ሰልፍ የወጣችሁ እንደ ቦምብ እንጥላለን ይላሉ። ሙጃ ከተማ ላይ ያደረጉት ወያኔ የሰጣቸውን የተጠጋገነ ሞርታር ተጠቅመው ንጹሐንን ገደሉ። ህዝብ እያየ ነው ይሄ። እና ዛሬ ያሉት እግሬ አውጪ ነው። በየቦታው በየገጠር መንደሩ ነው የሚሯሯጡት። ግን አለን ብሎ ለማስመሰል ያሉም ለመምሰል ስራቸው ነው ብያቸዋለሁ። ህዝቡ ነው ይሄን ማወቅ ያለበት። ሌላው ነው no 2 ዓመት ልጆቻችን፣ 2 ዓመት ወንድሞቻችን፣ 2 ዓመት ወገኖቻችን ከትምህርት ርቀዋል። ጤና ጣቢያ ተዘግቷል። ህዝባችን በሰላም ወጥቶ በሰላም እየገባ አይደለም። አይደለም በዚህ ዘመን ትናንትም እንኳ አንድ ሳምንት አንድ ቀን መዝጋት የሚያስከፍለው ዋጋ አለ። በቃን። ጥያቄ ካላቸው የተደራጀ ጥያቄ አምጡ። ማንን ነው የምታታልሉ ማለት ያለበት የዚያ ህዝብ ወኪል ነኝ፣ የፖለቲካም የኢኮኖሚም የሃይማኖት ልሂቅ ነኝ የሚለው ነው እንጂ እነሱማ ስራቸውን ነው የሚሰሩ።
የጠላት ወኪሎች ናቸው። እንዴት አንድ ህዝብ ልጆችን ትምህርት ቤት እንዳትሰድ ይባላል? እንዴት ህዝብ አይኑ እያየ በመከራ የሰራቸው የገጠር ትምህርት ቤቶች የሽፍቶች ካምፕ ይሆናሉ? ይህንን መከላከል ያስፈልጋል። መመከት፣ ከውንብድናው ከሞቅታው መውጣት ያስፈልጋል። I think ህዝቡ አሁን በቃችሁኝ እያለ እየመከተ ነው ያለው። የመንግስታዊ መዋቅሩም በየአካባቢው of course መዋቅሩን በደንብ እየዘረጋ በውስጥ ያሉትንም ተላላኪዎች፣ በውስጥ ያሉትንም በጣም ጦርነት እንዲኖር የማይፈልጉ፣ ዋጋ እንዳይከፍሉ፣ ሰላም እንዳይፈጠር የሚፈልጉ፣ በሁለቱ መካከል እያወናበዱ መኖር የሚፈልጉትን እሱን ፓርቲው መንግስት እያጠራ መሄድ መቻል አለበት የሚል እምነት አለኝ። ከዛ ውጭ ወቅቱ የክረምት ነው። ወቅቱ የሰብል ወቅት ነው። የእርሻ ወቅት ነው። ህዝባችን ሰርቶ በዚች ያው የምታውቁት ነው፣ ኢትዮጵያ በዚች ክረምት ተሰርታ ነው የዓመት ቀለብ፣ የዓመት ልብስ፣ ልጆችን ማስተማሪያ የሚደረገው። በዚች ክረምት አንድ ሳምንት ከስራ ቢስተጓጎል የሚመጣው ፈተና ከባድ ነው ማለት ነው። እሱን ለህዝባችን ለህዝቡ ማዘን አስፈላጊ ነው የሚሆነው። ሌላው ምናልባት በሁለተኛ ደረጃ የኢትዮጵያ በዚህ ዓመት ወደ ውጭ ኤክስፖርት ለማድረግ ተይዞ የነበረው ወደ 280,887 ሜትሪክ ቶን ቡና ኤክስፖርት ለማድረግ ነበር ታቅዶ የነበረው። የእቅዱን እጥፍ እጥፍ፣ almost እቅዱን እጥፍ በሉት፣ እጥፍ just የእቅዱ ወደ 40% ጭማሪ ተደርጎ 409,605 ቶን ቡና ኤክስፖርት ተደርጓል። እቅዳችን ወይ የኢትዮጵያ መንግስት እቅድ የነበረው፣ በነገራችን ላይ እቅድ ከእቅድ በላይ መሆንም፣ ለምሳሌ 100 ብር ሰበስባለሁኝ ብዬ 1000 ብር ብሰበስብ የእቅዴን 1000% perform አረኩ ማለት አይቻልም። እቅዴ ዝቅተኛ ሆኖ ሊሆን ይችላል። በጣም challenging but achievable ሆኖ መታቀድ መቻል ነበረበት። ይህንን ridicule እያደረግኩ አይደለም። ነገር ግን 280,887 ሜትሪክ ቶን ቡና ለመላክ ታቅዶ 409,605 ሜትሪክ ቶን ቡና ወደ ውጭ ተልኳል። አዳዲስ 20 የገበያ መዳረሻዎችን ማግኘት ተችሏል። 2025 የ coffee expo, sorry፣ የቡና ኤክስፖ ለማድረግ ጥረት እየተደረገ ነው። በዚህ በኩል በጣም የተሳለጠ የቡና ኤክስፖርትን በማድረግ የኢትዮጵያ ምድር ባቡር እየሰራ ያለው ስራ የሚደነቅ የሚበረታታ ነው። የኢትዮጵያም የዲፕሎማሲ በተለይ እነዚህ 20 አዳዲስ የቡና ገበያዎች ማግኘት ቀላል ነገር አይደለም። አዳዲስ የቡና ተክሎች እየተተከሉ ነው። ያለውን እያሰፉ ኢትዮጵያ በተመሳሳይ ቡና ብቻም ሳይሆን በሻይ ቅጠል መታወቅ አለብን፣ በቅመማ ቅመም የሚል ሰፊ ትኩረት ተሰጥቶ እየተሰራበት ያለው ሁኔታ አለ። ይሄ አንድ መልካም የሚባል ነው። በነገው ዕለት በተመሳሳይ በሶስተኛ ደረጃ መረጃዬ በነገው ዕለት የብሪክስ 2025 17ኛ የመሪዎች ጉባኤ በሪዮ ዲ ጄኔሮ ብራዚል ይከናወናል። የስብሰባው መሪ ቃል ምናልባት በእንግሊዝኛ "Strengthening Global South Cooperation for More Inclusive and Sustainable Governance" ይላል። እንግዲህ ወደ አማርኛ literally በግርድፉ ብንተረጉመው የደቡብ ደቡብ ትብብርን የላቀ ወይ ያደገ የደቡብ ደቡብ ትብብር ቀጣይነት ላለው እድገት እና መልካም አስተዳደር ብለን ልንተረጉመው እንችላለን ማለት ነው። በዚህ ረገድ የደቡብ ደቡብ ትብብር በተለይ በጤናው ዘርፍ፣ በግብርና፣ በኢንዱስትሪ፣ በ mining፣ በቱሪዝም የመወያያ አጀንዳዎች ይሆናሉ ተብሎ ይታሰባል። ከዛም ባለፈ የአካባቢ ብክለትን በመከላከል፣ የልማት ፋይናንስን በተመለከተ እንዲሁም የ mining ላይ፣ energy ላይ ውይይቶች ይደረጋሉ። በዚህም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የልዑካን ቡድናቸውን በመያዝ ወደ ሪዮ ዲ ጄኔሮ ብራዚል ተጉዘዋል ማለት ነው። ነገ July 6 እና ከነገ በስቲያ ሰኞ ስብሰባው የሚካሄድ ይሆናል። ከስብሰባው ጎን ለጎን የሁለትዮሽ ግንኙነት ከተቋማት ጋር፣ ከመሪዎች ጋር፣ እንግዲህ እንደምታውቁት 10 ሀገራት የብሪክስ አባል ሀገራት ናቸው። ብራዚል፣ የሩሲያ ፌዴሬሽን፣ ህንድ፣ ቻይና፣ ደቡብ አፍሪካ፣ እነኚህ ብሪክስ የሚባለው አምስቱ ማለት ናቸው።
Plus የተባለው በኋላ ደግሞ ብሪክስ Plus ሲጨምር ኢትዮጵያ፣ ግብፅ፣ ዩናይትድ አረብ ኤሚሬት፣ ኢንዶኔዥያ፣ ኢራን እነዚህ አምስቱ ሀገራት ማለት ነው። ሳውዲ አረቢያ እና አርጀንቲና ተካታ ነበረ። ነገር ግን አዲሱ ፕሬዚደንት ወደ ስልጣን ሲመጡ ከብሪክስ ወጥተዋል። ሳውዲ አረቢያ ለመግባት full member ለመሆን ሂደት ላይ ነው ያለው። እስካሁን አልገቡም። So የኢትዮጵያ የፌዴራል ጠቅላይ ሚኒስትር ጎን ለጎን ከብራዚልም፣ ከሩሲያ፣ ከህንድ፣ ከቻይና፣ ከደቡብ አፍሪካ መሪዎች ጋራ እና የ company የኩባንያ በዛ የሚገኘው እንግዲህ እንዳልኳችሁ የጤና፣ የኢነርጂ፣ የኢኮኖሚ፣ የፋይናንስ፣ የቱሪዝም፣ የ mining፣ የትራንስፖርት ጉዳዮች ይነሳሉ። ከሚመለከታቸው አካላት ጋር ከተቋምም ከመንግስት ተወካዮች ጋር የሁለትዮሽ ግንኙነት ይኖራሉ የሚል ውይይት ይኖራሉ የሚል ቅድመ ዝግጅቶች ይኖራሉ። ሌላው እንግዲህ እንዳያችሁት የኢፌዴሪ ጠቅላይ ሚኒስትር ሐሙስ ዕለት ፓርላማ ላይ በነበራቸው ቆይታ የህዳሴ ግድብ መጠናቀቁን፣ መስከረም ላይ እንደሚመረቅ፣ መስከረም መጨረሻ ላይ ዝናቡ ጋብ ሲል እንደሚመረቅ፣ በዚያ የምረቃ ስነ ስርዓትም በሀገሪቱ ከፍተኛ የስልጣን ባለቤት በሆነው በህዝብ ተወካዮች ምክር ቤት ፊት በህዝብ ተወካዮች ምክር ቤት ስም ለግብፅና ሱዳን እንዲሁም ለተፋሰሱ ሀገራት join እንዲያደርጉ በምረቃ ስነስርዓቱ መግለጹን ተከትሎ ከግብፅ በኩል ሰፊ ጫጫታዎች እየተሰሙ ነው ያሉት። አንደኛው ኢትዮጵያ በተናጠል በህዳሴ ግድብ ላይ መወሰን አትችልም የሚል መግለጫ በውጭ ጉዳይ፣ no፣ በውሃና ኢነርጂ፣ በውሃ ሚኒስትሩ፣ በ irrigation ሚኒስትሩ በኩል የወጣበት ነው። Egypt firmly rejects Ethiopia unilateral GERD measures as violation of international law ይላል። ኢትዮጵያ ዓለም አቀፍ ሕግን በመጣስ በታላቁ ህዳሴ ግድብ ላይ በተናጠል የምታደርገውን decision ወይንም እርምጃ በጽኑ እናወግዛለን ይላል። በዚህ አጋጣሚ ግብፅ አንድም አይነት ዓለም አቀፍ የውሃ ስምምነት አልፈረመችም። የውሃ አጠቃቀምን በተመለከተ በጣም ብዙ treaty ዎች፣ በጣም ብዙ agreement ኦች አሉ። ግብፅ ናይልን በተመለከተ የምታነሳቸው የ1929 እና የ1955 ነው። የ1929 ከታች እንግሊዝ ግብፁና ከላይ ራሱ እንግሊዝ ያው Anglo Egyptian ሆኖ ግብጾችና እንግሊዞች ሱዳንን እያስተዳድሩ የተዋዋሉት እርስ በርስ የነበረ የ1929። የ1902 የኢትዮጵያና የእንግሊዝ ሱዳንን የወከለችው እንግሊዝ የድንበር ውል ነው። እዛ ላይ አንድ አንቀጽ አለ። የኢትዮጵያ imperial መንግስት ጣናን አይደፍንም የሚል። ጣና ልንደፍነው አንችልም። እንድፈነው ብንልስ ምን አድርገን? መድፈን ማለት ማቆም አንችልም። የውሃው ባለቤት ፈጣሪ ነው። ልንጠቀመው መስኖ ልንጠቀም እንችላለን። ኤሌክትሪክ ልናመነጭ እንችላለን። ለንጹህ መጠጥ ውሃ፣ ለ sanitation ልንጠቀመው እንችላለን። ኤሌክትሪክ ልናመነጭበት። ከዛ በላይ ግን በቂ ነው። እንግዲህ ወደፊት ኢኮኖሚያችን እያደገ እየሰለጠን ሲሄድ ውሃውን ልናቀናንሰው እንችላለን ወይ? እንግዲህ እድሜ ቢሰጠን የዛሬ 200 300 ዓመት ኢትዮጵያ ኢኮኖሚ ሲያድግ እናቆመዋለን ወይ መስመር አቅጣጫ እናስቀይረዋለን። ካልሆነ በቀር ልክ በፓኪስታንና በህንድ መካከል እንዳለው ይዛት ይቻላል ወይስ ሌላ ጉዳይ ነው። So ኢትዮጵያ የአባይን ውሃ የማስቆም ፍላጎትም የላትም። ዛሬ ላይ ባለው ደግሞ አቅሙም የለንም ዛሬ ላይ ለማስቆም። እና በተናጠል የሚወስዱትን እርምጃ አለቀ። ስለዚህ አናስመርቀው ሳንስማማ ይላል። ዓለም አቀፍ እንዳልኳችሁ በጣም ብዙ የውሃ ህጎች አሉ። የሚጠቅማቸው የነሱ የ1929 1955 ነው። በጣም ቶሎ ቶሎ intensively invest እያደረጉ ውሃ ላይ ሰፋፊ irrigation canal ኦች እየገነቡ ነው። ያን የሚያደርጉት ለምንድን ነው? አንድ ህግ አለ። እታች ላይ invest ካረክ ብዙ የውሃው ተጠቃሚ ከሆንክ በኋላ ላይ ስለሚታይልህ በውሃ ክፍፍል ማለት ነው። አሁንም እኛም በፍጥነት በፍጥነት ግድቦችን መስራት፣ በፍጥነት irrigation canal መስራት ይጠበቅብናል። ያ እንዳይሆን ነጭ ለባሾቻቸው ተለላኪዎቻቸው አንዱ የአማራ ተቆርቋሪ ነኝ ይላል፣ አማራውን ያቆረቁዛል። ሌላው የኦሮሞ ተቆርቋሪ ነኝ ይላል፣ ኦሮሞውን ያቆረቁዛል። ሌላው የትግሬ ተቆርቋሪ ነኝ፣ ህልውናህን ሊጨፈልቁት ነው፣ ብሔራዊ ህልውና ሊጠፋ ነው ይላል። ግን በጦርነት ይማግደዋል። በህልውናው ሲምል ሲገዘት የነበረው በስልጣን ተከፋፍሎ ደግሞ ይፋጃል። ጭፍጨፋ ፈጸመብኝ፣ genocide ፈጸመብኝ፣ በልጆቼ በእህቶቼ ላይ ለመናገር የሚከብድ ግፍ ፈጸመብኝ ያለው ሻዕቢያ ጋር ሂዶ ደግሞ እንደገና ጡት አጥባኝ ብሎ ይወድቃል። ሁሉም የሚያገናኛቸው ጸረ ኢትዮጵያዊ የሆነ ኃይል ስለሆነ የሚያዝዛቸው ሰው ከግጭት ክላሽ አንስቶ ከማወዛወዝ እንገፍ እንገፍ ከማለት ተላቀን በልማት ትኩረት ላይ መስራት፣ ልማት ላይ መስራት መቻል አለብን። ልዩነቶቻችን ግን ይኖራሉ። እነዚያ ልዩነቶች ደግሞ ዛሬ ሚዲያ access ኡ አለ። እንደ ድሮ ሬዲዮ ፍቀዱልኝ፣ ቴሌቪዥን ፍቀዱልኝ ብለህ አትሄድም። ፌስቡክ access ኡ አለ፣ digital media ው አለ፣ social media ው አለ። በዛ መከራከር፣ ማስረጽ፣ ሰዎችን ማስተማር፣ መናገር፣ ማብቃት ይቻላል እና unilateral የሆነውን አንቀበልም ይላል። So እኛ ምንድን ነው ያልነው? Fait accompli ይሉታል በህግ። እንግዲህ you know what fait accompli ማለት? እንደምታውቁት በሆነ ጉዳይ ላይ እየተጨቃጨቁ ሁለት ሰዎች ወይ ሁለት ሀገራት አንዱ ቀድሞ ጉዳዩን ከጨረሰው፣ ከዘጋው፣ ወይ ሁለት ድርጅቶች በሆነ ጉዳይ ላይ፣ ሁለት ተፋላሚ ኃይሎች በሆነ ጉዳይ ላይ እየተጨቃጨቁ ካለቀ፣ ከወሰነ fait accompli አለቀ ማለት ነው። ወይ a thing that has already happened or been decided before the affected hear about it, leaving them with no option but to accept it። እንግዲህ fait accompli ማለት አንደኛው ወገን ጨረሰ ማለት 14 ዓመት ፈጅቷል። በዛ ሁሉ ወከባ፣ በዛ ሁሉ ጩኸት፣ በዛ ሁሉ ኢትዮጵያን ይወጋል፣ ኢትዮጵያን ያዳክማል ለተባለ ሁሉ ትጥቅም ስንቅም አይዞህም እየተባለ በሌሊትም በብርሃንም የጦር መሳሪያ እየተራገፈ አንዴ ሽሬ አንዴ በተለያየ አቅጣጫ እየተደረገ ያን ሁሉ አሸንፈን ወታደሮቻችን ወድቀው civilian ኢትዮጵያ ውስጥ የ civil violence፣ civil war እንዲነሳ፣ አርሶ አደሮች ህፃናት በማያውቁት እንዲፈናቀሉ እየተደረገ፣ የሃይማኖት ተቋማት እንዲቃጠሉ፣ እርስ በርስ እንድንበላላ ያውን ሁሉ ጉድጓድ የተቆፈረልንን አልፈን ለዚህ በቅተናል። አሁን የህዳሴ ግድብ ጉዳይ በራሱ ጊዜ አልቋል። ካለቀ ጨርሰናል ብለን አለማስመረቅ አንችልም። That unilateral የሚባለው ከሆነ አንድ ግድቡን በመሙላት ሂደት ምን መምሰል አለበት፣ በስንት ዓመት እንሙላ ወዘተረፈ የሚባለው ሞልተን ጨርሰናል። ሁለት ተርባይን እንዴት አድርገን ነው ኃይል ማመንጨት የምንችለው? እሱ የሚመለከተው የለም። ግድቡን ማስተዳደር የሚመለከተው የለም። It's our business። አሁን የህዳሴ ግድብን ጨርሰን ህልማችን አዲስ ፕሮጀክታችን ወደ መንዳያ አይናችንን አዙረናል ማለት ነው። እንግዲህ እንደምታውቁት ህዳሴ ግድብ ላይ አራት ታላላቅ ግድቦች ይሰራሉ ተብሎ በዚህ በንጉሱ ዘመንም yeah, more or less በንጉሱ የመጨረሻ ዘመን የተጠኑ ጥናቶች አሉ። ከነዚህ ውስጥ አንዱ border dam የሚባለው ነው። እሱ ተጠናቋል። ህዳሴ ግድብ የሆነው ማለት ነው። ከዛ በመቀጠል የመንዳያ ግድብ ነው። ሶስተኛው ማቢል ነው። አራተኛው ከራዶፒ የሚባለው ግድብ ነው። በ border ላይ የህዳሴ ግድብ፣ የመንዳያ፣ የማቢል፣ የካራዶፒ እነዚህ ደግሞ በየቦታው ራሱ ይሄ ተንደርድሮ ሂዶ ውሃው ወደ ግድቡ ሲገባ ደለል እንዳይኖር በየቦታው catchment አነስተኛ አነስተኛ ደለል ለመቆጣጠር የሚያስችሉ ግድቦች ይገነባሉ። ያው ውሃው ያልፋል፣ ግን ለማጣራት የሚሆን የተጣራ ውሃ ወደዛኛው ግድብ እንዲገባ። አሊያ አሁን አረንጓዴ አሻራ ተብሎ ኢትዮጵያ ይህን ያህል በቢሊየን ብር ወጪ እየወጣ ነው። ግድ የለም ዘመዶች፣ ለምሳሌ አንዲት ችግኝ 1 ብር ነች ብንል እንኳ 7 ቢሊየን ችግኝ ብንተክል 7 ቢሊየን ነው። ለምሳሌ በዚህ ዓመት ቀጣይ ዓመት መጨረሻ ላይ ወደ 60 ቢሊየን አካባቢ ችግኝ ለማድረስ እቅድ አለ። 60 ቢሊየን ብር ማለት ነው። ግን አንድ ችግኝ 1 ብር አይደለም እንደምታውቁት። ይሄ ጉልበት፣ እውቀት፣ ገንዘብ የሚፈሰው አንደኛ የአፈር መሸርሸርን የአፈር መከላትን ለመከላከል ነው። አፈር አንድ ጊዜ አይደለም፣ ከሚሊዮን ዓመት አንዴ ነው የሚገኘው አይደለ? ስለዚህ እነዚህን አፈር እንዳይሸረሸር ደግሞ አፈሮች ደግሞ ወደ ግድቦቻችን ሄደው አንደኛ የግድቦቻችን life time እንዳያሳጥሩ፣ ሁለተኛ አንድን ደለል ደግሞ ለመዛቅ ለማውጣት ሌላ ተጨማሪ ወጪ እንዳይዳርገን ማለት ነው። So እነዚህ catchment ኦች አነስተኛ ግድቦች ደለልን ለመከላከል ከሚሰሩት ባሻገር የትልልቅ ግድቦች የሚባሉት ቦርደር፣ መንዳያ፣ ማቢል እና ከረዶፒ ናቸው። So የኢትዮጵያ አሁን መንዳያ ግድብ እየመጣ ነው። ሁለተኛው ግድባችን ማለት ነው። More or less መስከረም ላይ ህዳሴ ግድባችንን አስመርቀን ወይ በዛው ቀን ወይ በዛው ሳምንት ሁለተኛውን በአባይ ግድብ ላይ የሚሰራውን የመንዳያ ግድብ የሚጀመርበት ይሆናል ማለት ነው። So የመንዳያ ግድብ ሲጀመር ውሃ ገድቦ ሊያስቀሩ ነው የሚል ክርክር እንደማይኖር ይጠበቃል። ለምን? ከራስጌው ነው የሚሰራ፣ ከላይ ነው። ከላይ ያለውን ግድብ ገድበ ውሃ አስቀረህ ማለት default ኡ ምን ማለት ነው? ከታች የህዳሴ ግድቡ እንዳይሰራ እናደርጋለን ማለት ነው። So መከራከሪያዎቻችን በራሳችን ጊዜ ለዓለም አቀፍ ማህበረሰብ ውሃ የምንለቅ ከምንም በላይ እታችኛ ኃይል ማመንጨት ስለምንፈልግ ነው። ኃይል ስናመነጭ ተርባይኑን ከመታ በኋላ ውሃው ደግሞ ቀጥሎ በ natural ፍሰቱ ይሄዳል ማለት ነው። በግብጾች በኩል በረሃማነት ሲያጋጥም የሚሉት አሁን ሙሌቱን በተመለከተ እንነጋገር፣ አለቀ። Already ተሞልቶ አልቋል። በረሃማነት ሲያጋጥመን ውሃ ስጡን፣ ልቀቁልን፣ አብረን እንቆጣጠረው። አብረን እንቆጣጠር ከሆነ እኛ የናስርንም የአስዋንንም የመረዌ ግድብን እንቆጣጠር ልንል ነው እንደ እኛ sovereignty የሚባል ጉዳይ አለ። አብረን እንድንቆጣጠረው የሚፈልጉ ከሆነ ደግሞ ከህዳሴ ግድብ በታች ሌላ ተጨማሪ ግድብ ለመስራት የህዳሴ ግድብ ተርባይን መጥቶ ከሄደ በኋላ ሌላ እሱንም ውሃ ደግሞ አድርገን ምንቆጣጠረው። So ታችኛው በጣም የበለጠ ኃይል ሲያመነጭ አሁን ውሃ ወደዛው ነው የሚሄደው። More or less ኢትዮጵያ የተራራ ሀገር ስለሆነ አነስተኛ ነው የናይልን ግድብ ለመስኖ ልንጠቀምበት የምንችለው። Absolutely ዜሮ ነው አላልኩም። ነገር ግን በሸለቆ መሀል ያልፍና ልክ ቤኒሻንጉል ጋር እንደደረሰ ለጥ ያለው ሜዳ ጋር ሲደርስ የተወሰነ መተከልን ማልማት የሚቻልበት እድሎች አሉ። እንግዲህ ከህዳሴ ግድቡ ጋራም ተያይዞ ተጨማሪ canal ኦች ይሰራሉ ማለት ነው። ወደፊት የሚቀር ጉዳይ አይደለም። So አሁን ፊታችን አሁን ትኩረታችን ወደ መንዳያ ግድብ ነው ማለት ነው። ለዛ የሚያስፈልገው ፋይናንስ፣ ለዛ የሚያስፈልገው የሚገነባው አካል ይታወቃል። የ feasibility study ው ተሰርቶ አልቋል። So ፊታችን ወደ መንዳያ ግድብ ይዞራል ማለት ነው። ከግብጾች በኩል እየቀረበ ያለው አስገዳጅ የሆነ ስምምነት ፈርሙ። ይህንን አስገዳጅ ስምምነት ስትፈርሙ ኢትዮጵያ በቀይ ባህር ተዋሳኝ ሀገር መሆን የምትፈልገውን ወይንም የቀይ ባህር ተጋሪ ለመሆን ፍላጎት ያላትን እሱን መሰናክልም አንሆንም፣ እኛም ኢትዮጵያ ቀይ ባህር ወሰን ተጋሪ የምትሆንበት እንሰራለን የሚል ነው። እዛም ሀቃችን ነው፣ እዚህም ሀቃችን ነው ያለው። ዞሮ ዞሮ የአባይን ጉዳይ እያጠናቀቅን የአባይን ጉዳይ እያሰርን በሄድን ቁጥር የቀይ ባህር ጉዳይ እየተከፈተ ይመጣል። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Thank you.